የኢሉባቦራውን ነገር ነካ አድርጌ ከዛ ወደዚህ ስለ ወታደራዊ ጉዳዩ ልግባበት። ምክር አለኝ በተለይ social media ላይ ላሉ የሁሉም ወገኖች አክቲቪስቶች፣ እኛ የሶማሌን ጉዳይ እንዴት handle እንዳደረግነው እንደ ትምህርት እንዲቀስሙ እፈልጋለሁ። ቅድም እንዳልኩት የሶማሌ ጉዳይ ተዘጋጅቶበት የተደረገ ጉዳይ ነው። ጅጅጋ ውስጥ ሰዎች ከጨፈጨፉ በኋላ አወዳይ መጥተው አወዳይ ውስጥ መጀመሪያ ሰዎችን፣ ወጣቶችን ከሌላ ቦታ በመኪና አምጥተው ዘረገፏቸው። ከዛ በኋላ ነገሮችን፣ መኪኖችን ምናምን ማቀጣጠል ጀመሩ። ማቃጠል ከጀመሩ በኋላ ኢንተርኔት ዘጉ። I remember ቁጭ ብዬ ነበር እዚሁ office ኤ። ኢንተርኔት ዘግተው መብራት አጥፍተው አንድ ጫት ቤት የሚሰሩ የሶማሌና ኦሮሞዎች ናቸው። ያው ከዚህ ከጭናክሰን አካባቢ የመጡ የጃርሶዎች ናቸው በብዛት። እነሱን አምጥተው ሄደው ሊጨፈጭፏችሁ ነው ብለው አንድ እንትን ውስጥ የከተቷቸው፣ ወደፊት በ documentary የምንሰራበት ነው። አንድ መጋዘን ውስጥ ከቷቸው እዛ ጨፍጭፏቸው ጠዋት ሬሳቸውን ሰውን ሰልፍ አነሳስተው ሰው ፊት ለፊት ሲወረውሩ የነበሩት። ያ ብቻ አይደለም። ያን ካደረጉ በኋላ ጅጅጋ ላይ ይሄን ሬሳ ይዘውት ልክ እንደሚሸጥ ዕቃ ነው ሄደው የዘረገፉት። ጅጅጋ ላይ ያለቁትንም ሀረር ላይ ነው መጥተው የዘረገፉት። Reporting responsible የሆነ እኛ ያደረግነው ነገር ምንድን ነው? በጣም የተፈለገው የድንበር ግጭቱ የህወሓት እጅ ስለተያዘና ስለታየበት ያንን narrative ማስለወጥ ስለፈለጉ፣ የሶማሌና ኦሮሞ መጨራረስ ማድረግ ስለፈለጉ ይሄንን ደግሞ በተጨባጭ ይፈልጉት ነበር። በተጨባጭ የሚፈልጉት ደግሞ እኛንም መጠቀም ይፈልጉ ነበር። ይሄን ያህል ኦሮሞ ሞተ፣ ይሄን ያህል ኦሮሞ ሞተ። ለምሳሌ ሬሳ ይላክልኝ ነበረ፣ ከጅጅጋ ውስጥ ያለቁት ኦሮሞዎች በጅምላ የተቀበሩት ስማቸው ይላክልኝ ነበረ። We did not publish it, withheld አደረግነው። ለምን? በዚያን ጊዜ እንደዛ አይነት በጣም በጣም ዘግናኝ የሆኑ ድርጊቶችን በኢንተርኔት በሚዲያ ብናሳይ ኖሮ ምዕራብ ሐረርጌ ያለውን ሶማሌ ማስፈጀት ነው። አዳማ ያለውን ሶማሌ ማስፈጀት ነው። ቦሌ ሚካኤል ያለውን ሶማሌ ማስጠቃት ነው። Exaggerate አላደረግነው። ለምሳሌ በጣም የህወሓት ሰዎች የዛ ጊዜ አጋነው የሚናገሩት ነገር አለ። አወዳይ ላይ ሶማሌ genocide ተደረገበት። አወዳይ ላይ የተገደለው 12 ሶማሌና ስድስት ኦሮሞ ነው። ጅጅጋ ውስጥ የተገደለው እኔ ስማቸውን አለኝ። አሁን እኛ ያለን ከ250 ሰው በላይ ነው። ያንን ግን በዛ ጊዜ አሁን ነገሮች ሰክነዋል። You can talk about it። በጣም emotional በሆነ መልኩ አልዘገብነውም። ለምሳሌ እስካሁን ባለው መንግስት የአማራ ክልልም የኦሮሚያ ክልል መንግስትም ባወጡት መሰረት 11 ሰው ነው የተገደለው። ስምንት ኦሮሞና ሶስት አማራ የተገደለው። አንድ ህይወትም ወሳኝ ነው። ግን ሪፖርት እየተደረገ ያለው እንዴት ነው? አማራ እንደተጨፈጨፈ። ይሄ ለረጅም ጊዜ ኦሮሞ ሰው ይበላል፣ ኦሮሞን ጭራቅ አድርጎ የመሳል ስራ ምን ማድረግ አለበት ኦሮሞ? ቆይ ጎበዝ፣ 2 ዓመት የአንድን ሰው ጸጉር ሳይነካ መንግስትን እየፈነቃቀለ ሊጥላት ደረሰ። ምን ያርግ? ቆይ ኦሮሞ ከዚህ በላይ ምን ያርግ? ለምሳሌ እነሱ ያሰቡባቸው ከተሞች አሰላ፣ ጎባ contain ተደረገ በብዙ ሁኔታ፣ እዛ አካባቢ ላይ ተሳካላቸው። እና በተለይ በተለይ social ከአማራ ወገኖቻችንም ያሉ አክቲቪስቶች ሪፖርት ሲያደርጉ careful በሆነ መልኩ መሆን መቻል አለበት። ወያኔ በቀደደው ቦይ መሄድ አያስፈልግም። ይሄንን ኢሉባቦራን ልውሰድና አንድ ነገር፣ የኢሉባቦራ ህዝብ complaint ምንድን ነው? እነሱ ተጠቅመው ሰልፉን ያስጀመሩበት አንዱ የያዮ ጉዳይ ነው። ያዮ forest አለ። ያዮ ደን ውስጥ ለረጅም ጊዜ ስንዘግበው የነበረ የከሰል ክምችት አለ። ያን ከሰል ፋብሪካ የኤፈርት company እየገነባበት ነው። የትግራይ የህወሓት company እየገነባበት ነው። ከሰል ከዛ እየታፈሰ እየተሸጠ ነው። ህዝቡ ተጠቃሚ አይደለንም። አንደኛ ይህ ታሪካዊና በዩኔስኮ የተመዘገበ ደን ለአደጋ እየተጋለጠ ነው። ሁለተኛ እኛ ተጠቃሚ አይደለንም ነው የሚለው። ሁለተኛው የኢሉባቦራ መሬት በኢንቨስትመንት ስም ለህወሓቶች ተሰጥቷል። ኢሉባቦራ ያለ የአማራ ህዝብ፣ actually አማራም ብቻ አይደለም፣ የወሎም ኦሮሞም ነው ያለው። በ1980ዎቹ ድርቅ ተፈናቅሎ ሄዶ አንድ ጥማድ መሬት የተሰጠው ከኦሮሞ ጋር እኩል ድሃ የሆነ ህዝብ ነው። In fact እኔ እንግዲህ የኢሉባቦር ልጆች ያስተካክሉኝ፣ እንደ ሀረርጌና እንደ ኢሉባቦራ አማራና ኦሮሞ integrated ሆኖ የሚኖርበት አካባቢ የለም። Because there is really no difference። ምንም ነገር እንትን የለም፣ disparity የለም። የ social ም ሆነ የ political የ economic disparity የለም በዚህ በሁለቱ ማህበረሰብ መካከል ያለው። In fact ትግራዮችም ከሆኑ የዛ ጊዜ የመጡት ትግራዮች ምንም ችግር የላቸውም ከአካባቢው ህዝብ ጋር።
ችግር ያለው በኢንቨስትመንት ስም መጥተው መሬት፣ ከሰል፣ ማዕድን የሚቀራመቱ የህወሓት ባለስልጣኖች ናቸው። እነሱ ላይ ጥያቄ እየመጣ ነው። የክልሉ መንግስትም ጥያቄ እያመጣ ነው። ህዝቡም ጥያቄ እያመጣ ነው። ያንን ማስለወጥ የነዛ investor ተብዬዎችም የህወሓትም የጋራ ጥቅም ነው። ስለዚህ አማራ እዛ የሚነካበት ምንም ምክንያት የለም። አማራን እዛ የነካ ማንኛውም የኦሮሞ ወጣት ወንጀለኛ ነው፣ መቀጣት አለበት። ኦሮሞንም የነካ ማንኛውም ሰው መቀጣት አለበት። መቀጣት ያለበት ምክንያቱም በግለሰቦች ላይ ብቻ ወንጀል ስለፈጸመ አይደለም፣ በኦሮሞ ህዝብ ትግል ላይ ወንጀል የፈጸመ ነው። በአሁኑ ወቅት በኦሮሚያ ውስጥ ብሔሮችን የሚነካ ማንኛውም ሰው ሌላውን ብሔር አይደለም እየገደለ ያለው፣ ሌላውን ብሔር አይደለም እየተሳደበ ያለው፣ የኦሮሞን ህዝብ ትግል እያጠለሸ ነው። የኦሮሞን ህዝብ ማንነት እያኮሰሰ ነው። የወያኔ አጋር ሆኖ በኦሮሞ ታጋዮች ደም ላይ እየቀለደ ነው። ያንን እንፋረደዋለን እኛም። ሆኖም ግን exaggerate ማድረጉ ትክክል አይመስለኝም። ሌላው የ military coup የምትለው ወደዛ ነው እየሄዱ ያሉት። ምን አይነት ነገር ነው እየሄዱ ያሉት? አማራ ክልል አምና አድርገውታል። ኦሮሚያም አምና አድርገውታል። ህዝብ እያመፀ በሄደ ቁጥርና በተለይ ደግሞ የክልላዊ አስተዳደርና ፓርቲ ከህወሓቶች ጋር እጅና ጓንት ሆኖ መሄድ እምቢ እያለ መጋፈጥ ሲጀምር እነገዱን ለማዳከም ምንድን ነው ያደረጉት? ህዝቡን ሄደው premature war ውስጥ ነው የከተቷቸው። የአማራ ክልል ገበሬ የታጠቀ ስለሆነ ወደ ግጭት በማስገባት በራሳቸው ቃል ወደ 670 ምናምን ገበሬዎችን የገደሉት ታጥቀዋል በሚል ባለፈው ዓመት። ያ ብቻ አይደለም፣ የ state of emergency በ declare በማድረግ የአማራን ክልል ስራቸው ከተው ህዝቡን የማስፈታት እነገዱንም ለመምታት ብዙ ነገር ሞክረው አልተሳካላቸው። ኦሮሚያ ውስጥም ይሄንን የሞከሩት። አሁን ደግሞ በተለይ ኦሮሚያ ላይ ያነጣጠሩት የኦሮሚያ ክልላዊ መንግስትና አሁን የበቀለው አመራር አሁንም የኢህአዴግ አባል ነው፣ አሁንም የፌዴራል መንግስቱ አባል ነው። ሆኖም ግን እንደ ድሮ መዝረፍ አትችሉም፣ እንደ ድሮ መግደል አትችሉም የሚል አቋም ነው የወሰደው። በተለይ ያሳበዳቸው የኦሮሚያ ፖሊስ ለረጅም ጊዜ ኦሮሞን ወጣቶች ሲገድል ለራሱም በኦሮሚያ ወጣቶች ሲገደል የነበረ ኃይል ነው። ያንን መግደል አልፈልግም ነው ትልቁ ያሳበዳቸው። እሬቻ ነው። እሬቻ ላይ አምና ኃይል ልከው ያን ሁሉ ህዝብ አስፈጁት። ዘንድሮ ግን አትገቡብንም ብሎ የኦሮሚያ ክልላዊ መንግስት አባገዳዎችና ቄሮች ባደረጉት ስምምነት አንድም የታጠቀ ኃይል በሌለበት ሰው መጥቶ አምልኮቱን አድርሶ ተቃውሞን አሰምቶ በሰላም ገባ። ከዛ በኋላም በነበሩ የተለያየ እንቅስቃሴዎች ላይም የኦሮሚያ ፖሊስና ህዝቡ አብሮ ሆኖ በአፍሪካ በተለይ አዲስ በሆነ መልኩ ፖሊስ ሰልፍን በሰላም ከሽማግሌዎች ጋር ሲያስተናግድ ነበር። ይሄንን ለመለወጥ ነው የፈለጉት። ይሄን ለመለወጥ ምን ማድረግ አለባቸው? ወደ አመፅ በማስገባት ከተመቸ ከተመቸ የኦሮሚያ ፖሊስና ወጣቱ መጋጨት አለበት። ምክንያቱም ወጣቱ ንብረት የሚያቃጥል ከሆነ፣ ሰዎችን የሚያጠቃ ከሆነ ፖሊስ ግዴታ በህዝብ ላይ መተኮስ አለበት። ያኔ የኦሮሚያ ፖሊስና በህዝቡ መካከል ያለው ፍቅር ይደፈርሳል፣ ወደ ጥላቻና ወደ መገዳደል ይሄዳል። ያ ካልሆነ ደግሞ የኦሮሚያ ፖሊስ ንብረትን ሲዘረፍ፣ ሰው ሲገደል ዝም አለ በማለት ራሳቸው ሰው እየገደሉ እየዘረፉ ማለት ነው። የኦሮሚያ ፖሊስ unwilling or unable ጸጥታን ለማስከበር የኦሮሚያ ፖሊስና የኦሮሚያ ክልላዊ መስተዳድር ጸጥታን ለማስከበር አልቻለም ወይም አልፈለገም በሚል አንድ 2003 ላይ ያወጣት ህግ አለች። I think 359/2003 የምትባለው የፌዴራል መንግስት በክልሎች ስልጣን ውስጥ መግባት የሚችለውና የሚሄድበት የሚል እስከ የክልሉን መስተዳደር እስከ ማፍረስ፣ ጸጥታን ብቻ ሳይሆን እስከ ማፍረስ የሚያስችል ህግ አውጥተዋል። ያንን ህግ በመጠቀም እነለማን መምታት፣ ያንን መስተዳደር መምታት፣ የኦሮሚያን ፖሊስ በፌዴራል ኃይል ስር በማስገባት ከውስጡ ያሉትንና ለህዝብ ተቆርቋሪነት ያላቸውን ማውደም የመቀልበስ ስራ ነው። ወደ full ኩዴታ ይሂዱ አይሂዱ አይታወቅም። ያም ሆነ ይህ ግን አሁን እያዘጋጁ ያሉት በወታደራዊ ኃይል ኦሮሚያ ውስጥ ለመግባት ነው። ይሄ ግን በጣም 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 አደገኛ አማራጭ ነው። ይሄን ሲያደርጉ አንድ ነገር እንደው አስረግጬ መናገር እችላለሁ። ከእንግዲህ በኋላ አይደለም በህወሓት ጦር፣ የአሜሪካና የራሻ ጦር ከመጣ ኦሮሚያ ውስጥ አረጋግቶ መግዛት አይቻልም። ህዝቡ እምቢተኝነቱ ከዳር እስከ ዳር ደርሷል። በእንዲህ አይነት ሁኔታ ውስጥ በወታደራዊ ጦር ብትገባ ለ3 ወር ለ6 ወር ልታረጋጋው ትችላለህ፣ ልትቆጣጠረው ትችላለህ። ልክ እንደ ባለፈው ተመልሶ መፈንዳቱ አይቀርም። አሁን ደግሞ ሲፈነዳ በከፍተኛ ደረጃ ነው የሚፈነዳው። ምንም አደረጉ ምን፣ ማንኛውንም ወታደራዊ ኃይል ቢያመጡ ኦሮሚያን ተመልሰው መቆጣጠር አይችሉም።
ሌላ ደግሞ ማወቅ ያለባቸው ነገር አለ። ያለው የህወሓት ጦር እንጂ የኢትዮጵያ ጦር አይደለም። በኦሮሚያ ውስጥ ያለው፣ በአማራ ክልል ውስጥ ያለው ቁጣ በወታደር ውስጥ ይብሳል። ስለዚህ መመኪያ ሊሆንና አገር ጨፍልቆ ሊያስገዛ የሚችል ወታደራዊ ኃይል የላቸውም። ወደዛ I hope ለነሱም አይሆንም፣ ለህዝብም አይሆንም። ወደዛ ባይሄዱ ጥሩ ይመስለኛል። ከዛ ይልቅ ግን በኢህአዴግ ውስጥ መደራደር፣ ከተቃዋሚው ጋር ተደራድሮ ሰላማዊ ሽግግር ወደ ዲሞክራሲ ቢደረግ የተሻለ ይመስለኛል። አያዳምጡም፣ ግን ያው ደጋግመን መንገሩ አስፈላጊ የሆነው ስለታየ ብቻ ነው።
ስናነሳ ጀዋር፣ አሁን በተፈጸመው ቢያንስ 11፣ 8 የኦሮሞ፣ 3 የአማራ ተወላጆች የተገደሉበት ሁኔታ ነው ያለውና አንድ አድማጫችን የጠየቀው እንግዲህ ማን ነው ኃላፊነት ለዚህ የሚወስደው? የኦሮሚያ ኃላፊዎች እንግዲህ ነገሩን የቀሰቀሱት ሌላ አካል ነው እያሉ ነው። የአማራዎቹ ደግሞ እውነታውን በማዛባት የበለጠ ጉዳት እንጂ ጥቅም እንደሌለ ተናግረዋል እያሉ ይላሉና ኃላፊነቱን ማን ይወስዳል ብለው ነው የጠየቀው አንድ አድማጫችን ወይ ተከታታያችን። ከዛው ጋር በተያያዘ ለሶስታችሁም የቀረበው ጥያቄ እንግዲህ አማራና ኦሮሞ ብዙሃን ናቸው። እነኚህና ሌሎች ብሔር ብሔረሰቦች ተባብረው ይሄን መንግስት እንዴት ሊጥሉ ይችላሉ የሚል ጥያቄ ነው እንግዲህ የቀረበው። አስረዘምኩኝ መሰለኝ ጀዋር።
አመሰግናለሁ። እንግዲህ እንዲህ አይነት ወንጀል ሲፈጸም ሁለት አይነት ወንጀል ነው። አንደኛ የግላዊ ወንጀል ነው፣ ተጎጂና ጎጂ ግለሰቦች አሉ። ከዛ አልፎ ደግሞ ማህበራዊ ወንጀል ነው። እንደ ማህበር የተጠቃ ካለ፣ ምክንያቱም እዚህ ሀገር ምንድነው የሚባለው የ race infused አይነት፣ በዘር ላይ የተፈጸመ አይነት፣ intent ኡ ዘር ከሆነ ከተራ ወንጀል አንድ ሁለት ግለሰቦች ከሚገዳደሉት የተገደለው ሰውዬም ሆነ ገዳዩ የተነሳሳበት ጉዳይ በዘር ላይ በብሔር ላይ ከሆነ ከፍ ይላል ወንጀሉ። ስለዚህ የመጀመሪያው እርምጃ ምርመራ ነው፣ investigation ነው። ምርመራ መደረግ አለበት። ሁለት አይነት ምርመራ መካሄድ አለበት። አንደኛ በፖሊስ የሚደረግ ምርመራ መሆን አለበት፣ criminal investigation የምንለው። ሁለተኛ ደግሞ ነፃና ገለልተኛ ኮሚሽን። እዛ ሀገር እኮ ነገር እያበላሸ ያለው ሰው ይገደላል፣ ነፃና ገለልተኛ ኮሚሽን ተቋቁሞ አይመረምርም። በ1990ዎቹ ሰዎች ተገደሉ ተባለ፣ ማንም ሄዶ አልመረመረም። በ2005 ምርጫ ሰዎች ተገደሉ ተባለ፣ የገለልተኛ የተባለ ቡድን ተቋቋመ። ያ ቡድን almost fair የሆነ ምርመራ ሲያቀርብ ጥቃት ደርሶባቸው ይኸው እነ ዳኛ ሳሙኤል እና ሌሎች ሸሽተው ከውጭ ሀገር ያሉበት ሁኔታ ነው ያለው። እንደገና በኦሮሞ protest ላይ መዓት ሰው ተገደለ። ገለልተኛ የሆነ ማንም ወገን አልተቋቋመም። የህወሓት ሰው የሚመራው ቡድን ነው ተመስርቶ ምንም አይነት ወንጀል አይደለም የተካሄደው፣ እርስ በርሳቸው የተጋደሉት የሚል አይነት ነገር ያመጣው። ስለዚህ እንዲህ አይነት ወንጀሎች ሲፈጸሙ የመጀመሪያው ስራ መሆን ያለበት ነፃና ገለልተኛ የሆነ ራሱን የቻለ ኮሚሽን ተቋቁሞ investigate truth commission ተቋቁሞ investigate research ማድረግ መቻል አለበት። ያ በጣም በጣም ወሳኝ ነው። ያ ከተደረገ በኋላ individual responsibility እና command responsibility አለ። ማለትም ግለሰቦች፣ ይሄን የፈጸሙ ሰዎች በግል ለፈጸሙት ወንጀል መጠየቅ አለባቸው። ያዘዙ፣ ያነሳሱ፣ በስልጣን ላይም ያሉ ይሁኑ በቡድን ያሉ ካሉ መጠየቅ አለባቸው። በመንግስት ደረጃም ደግሞ responsibility protect አለ። የሰዎችን የዜጎችን መብትና ደህንነት የማስከበር ግዴታ አለ። ያንን ያቃተው ኃይል ካለ responsibility ውን ኃላፊነቱን የሚወስድበት ሁኔታ መኖር መቻል አለበት። በዚህ መልኩ ነው መሄድ ያለበት። I think የኦሮሞ ህዝብ በዚህ ላይ ይተባበራል። ምክንያቱም ነፃና ገለልተኛ የሆነ ወገን ከመጣ የኦሮሞ እውነታ ነው ፍንትው ብሎ የሚወጣው። ይህ በብዙ ቦታ አንድ ግድያ፣ ይሄ wanton የሆነ killing ኢትዮጵያ ውስጥ እየተስፋፋ የሄደው አንዴም ራሱ ለዚህ ወንጀል ጥርት ያለ እውነታን ፍንትው አድርጎ የሚያወጣ ምርመራ investigation ስላልተካሄደ ነው። በቃ በደርግ ሰዎች ላይ ተደረገ የተባለው ራሱ የወያኔዎች የአሸናፊነት justice ነው ሲደረግ የነበረው። ያም ራሱ አሁን እየተሸፋፈነ የሄደበት ሁኔታ ነው ያለው። አሁንም ቢሆን እንዲህ አይነት ግድያዎችን የሚያዋጣው እንዲህ አይነት independent የሆነ investigation ሲኖር ነው። ያ በዛ ላይ ደግመዋለሁ፣ በዛ ላይ አጥፍተው የተገኙ ሁሉም እንደ ግልም እንደ ቡድንም ተጠያቂ መሆን እንዳለባቸው ነው። አሁን በኋላ ላይ ያነሳችሁት ጉዳይ አለ። ይሄ ድራማ ይመስራት ወይኔ ያቺን ቪዲዮ እንደው ብትኖር አሪፍ ነበረች። ዘንድሮ መቀሌ ላይ ስብሰባ ነበረ። የአማራ ሽማግሌዎችና የትግራይ ሽማግሌዎች አንድ ላይ መቀሌ ላይ ሰብስበው ነበር።
እና በድፍረት አንድ የአማራ ሽማግሌ እዛ የተናገረው ነገር አለ። በአማራ ህዝብ ላይና በአማራ ክልል መንግስት ላይ ሲደርስ የነበረው ውንጀላ ምንድነው? አምና የትግራይን ማህበረሰብ በመነጠል ጥቃት ተካሂዶበት ትግራዮችን የዘር ማጥፋት ወንጀል በጎንደር፣ በባህር ዳር እና በመተማ ተካሂዷል ነበር ሲባል የነበረው። እና ይቅርታ እንዲጠይቁ ነበር ይዘዋቸው የሄዱት እዛ። ሽማግሌዎቹ፣ የአማራ ሽማግሌዎች ምን አሉ? አንድም ሰው አልነካንም፣ እኛ በራሳቸው ጊዜ ነው ሄደን እንመለሳለን ብለው የሄዱት። ተመልሰው መጡ። ሲሄዱም አላባረርናቸውም፣ ሲመለሱም በሰላም ነው የመጡት ነው ያሉት። ያን ቪዲዮ አሁን ማግኘት አንችልም፣ በሌላ ጊዜ ተመልሰን የምናቀርበው ነው። እንዲህ አይነት እውነታዎች አሉ። አምና ድራማ ነበር አማራ ክልል የተሰራው። In fact እኛ ራሱ ተደናግጠን እንዴት እንዲህ አይነት ነገር ይፈጠራል ብለን የተደናገጥንበት ሁኔታ ነበር። ሆኖም ግን አስቀድመው ስለሰሩበት አንዳንድ የትግራይ ንብረቶችንና ግለሰቦችን በማጥቃት ሊፈጇችሁ ነው ሽሹ በማለት በሱዳን በኩል አስወጥተው አስገቧቸው። ከዛ ትልቅ ድራማ፣ ይሄ የሶማሌው እብድ፣ የሶማሌ ክልል እብድ ሰውዬ ሄዶ ብር እስከ እንትን ለማድረግ ትልቅ ድራማ፣ አባይ ፀሐዬና መስፍን ወጥተው በትግራይ ህዝብ ላይ genocide ሊፈጸም ነው የሚል በጣም አስጠሊ የሆነ ፕሮፓጋንዳ ሲነዙ ነበር። በህዝብ ላይ ራሳቸው አነሳስተው። ግን ከዛ የአማራ ክልል አንድ ያቀረበው ጥናት አለ። እሱንም አልተዘጋጀሁበትም እንጂ I will show ምንድን ነው ያሳዩት? In fact በጎንደርም ሆነ በባህር ዳር በተነሳው ግጭት የተቃጠሉ ንብረቶች 85% የሚሆኑት የአማራ ባለሀብቶች ንብረቶች ናቸው። ግን እነሱ ሲያቀርቡ የነበሩት እንዴት ነው? As if የአማራ ማህበረሰብ በአማራ ክልል መንግስት አነሳሽነት ትግራይን ከክልሉ ለማውጣት የወሰደው የጥላቻ እርምጃ እንደሆነ ነበር ሲያቀርቡት የነበረው። It was false፣ ውሸት ነበር። አሁንም ቢሆን በኦሮሚያ ውስጥ እንዲህ አይነት ነገር ለማድረግ ይሞክራሉ። አንዳንድ ቦታ ሊሳካላቸው ይችላል። ኦሮሚያ ውስጥ ወሳኝ ናቸው ብለን በምናስባቸው ከተማዎች ውስጥ ስራ ተሰርቷል። ለምሳሌ አንድ ነገር ላስታውሳችሁ። ባለፈው ሳምንት ትልቅ ሰልፍ እንዲካሄድ ሲሰራበት የነበረው ድሬዳዋ ነው። ድሬዳዋ አሁን ባለው environment ሶማሌና ኦሮሞ አንዱ አንዱን እንዲጠረጥር በፈጸሙት ሁኔታ ሰልፍ ማካሄድ ማለት በጭድ ላይ ቤንዚን አርከፍክፎ እሳት መለኮስ ማለት ነው። ከፍተኛ ስራ ተካሂዶ የሶማሌዎች ወጣቶችም የኦሮሞ ወጣቶችም እነሱ ያዘጋጇቸው ነበሩ። እነሱ contain እንዲደረጉ የተደረገበት ሁኔታ ነው ያለው። ስለዚህ የ activist community ው፣ የሀገር ሽማግሌዎች፣ የመስተዳድር አካላት ይሄንን መሰሪ አካሄድ ማስቆም አለባቸው። አምባገነኖች ሊወድቁ ሲሉ ሁሌም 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 እንዲህ አይነት ነገር ያደርጋሉ። ሲሪያ ውስጥ ምንድን ነው ያደረጉት? የሲሪያዎቹ ሰዎች ህዝባዊ ተቃውሞ፣ ሰላማዊ ህዝባዊ ተቃውሞ ነው የፈነዳው። ሄደው ለተቃውሞዎቹ ጠመንጃ አርከፈከፉላቸውና ልክ መንግስት የወደቀ አስመስለው ወደ ግጭት ነው የወሰዷቸው። ሲሪያ የት እንዳለች ዛሬ እናያለን። ወደፊት እንግዲህ ተመልሰን የምንነጋገርበት ይሆናል። በአጠቃላይ አሁን መሆን ያለበት አንደኛ በማንኛውም ቦታ የተፈናቀሉ፣ በነገራችን ላይ በበደሌ ብቻ አይደለም፣ በደራ አካባቢ ላይም እንደዚህ አይነት ችግር የፈጠሩበትና contain የተደረገበት ሁኔታ አለ። በቡኖ በደሌም ሆነ በሌሎች የኢሉባቡር አካባቢም ያለው investigation መሰራት አለበት። Short of that ህዝቡ ወደ ሌላ ግጭት እንዳይሄድ already control ተደርጓል። የተፈናቀሉትም ተመልሰው እንዲቋቋሙ፣ በህዝብ መካከል ጥርጣሬ ተፈጥሮ ካለ ያ ጥርጣሬ እንዲወድምና የጋራ የሆነ የ security፣ የጋራ ሰላም አስከባሪ፣ እንዲህ አይነት ግጭት እንዳይፈጠር፣ ወያኔዎች ሊፈጥሩ የሚችሉትን ጠብ ጫሪነት ሊቋቋም የሚችል ከወጣቶች፣ ከአዛውንቶች፣ ከሃይማኖት መሪዎች የሚቋቋም ኮሚቴ ማቋቋም አስፈላጊ ነው። In fact ኦሮሚያ ውስጥ ያደረግነውን በሁሉም ቦታ መደረግ አለበት። ኢትዮጵያ ውስጥ ኦሮሚያ ውስጥ ያደረግነው ምንድን ነው? ከኦሮሚያ ፖሊስ፣ ከሀገር ሽማግሌዎችና ከወጣቶች የተውጣጣ በየከተማው ኮሚቴ እየተቋቋመ ነው። ይሄ ኮሚቴ ማንኛውም ግጭት፣ ማንኛውም አይነት ሙከራ ሲካሄድ፣ የህዝብ ጥያቄም ካለ አሁን በመቆጣጠር ሰላም እንዳይደፈርስ፣ ግጭት እንዳይፈጠር እያደረገ ነው። ተሳክቶለታል። በሌላም ክልል፣ በነገራችን ላይ ኦሮሚያ ላይ ብቻ አይደለም፣ በአማራ ክልልም መደረግ አለበት። በደቡብ ክልል፣ በተለይ ደግሞ በደቡብ ክልል አምና ዲላ ላይ የተደረገውን ፍጅት ታውቁታላችሁ። እንደዛ አይነት ችግር እንዳይፈጠር የሀገራችን ህዝብ ነቅቶ ካልሰራ እነዚህ ሰዎች ሰይጣኖች ናቸው። ህዝብን ለማፋጀት፣ ስልጣን ላይ ለመቆየት፣ እችን ብቻ ላሳጥር። ወያኔ ሶስት፣ ከዚህ በፊትም ብያለሁ፣ ሶስት ምሽጎች አሉት። ክልላዊ መንግስት፣ ፌዴራል መንግስት እና መቀሌ። ከተቻለ ከተቻለ ክልላዊ መንግስትን ይዞ እዛ ላይ ሊፋለም ይፈልጋል። At least በኦሮሚያ ውስጥ ሶስተኛው ምሽግ ደርምሰነዋል። ከእንግዲህ በኋላ ወያኔ ኦሮሚያ ውስጥ መሽጎ መኖር አይችልም። ተደርምሷል። አሁን እያደረገ ያለው ምንድን ነው? ከቻለ ኳሷ ፌዴራል መንግስቱ ስላለች፣ ሜዳ ውስጥ ስላለች፣ ከዛ ጠልዞ ወደ ኦሮሚያ ክልል በማምጣት ሶስተኛው ምሽግ ላይ ተመልሶ ለመቆጣጠር እየሞከረ ነው።
ሁለተኛው ደግሞ የሁለተኛውን የፌዴራል መንግስቱን ምሽግ መከላከል ነው እየሞከረ ያለው። በፌዴራል መንግስቱ ውስጥ የፈነዳውን እሳት ማጥፋትና ወደ ክልሎች የመመለስ ሙከራ እያደረገ ነው። ኦህዴድና ብአዴን እንዳይስማሙ እንዲህ አይነት ግጭቶች የሚያደርገው ለዚህ ነው። መጨረሻ ግን retreat ያደርጋል ወደ መቀሌ። Retreat ሲያደርግ ወደዚህ የቀረው የኢትዮጵያ ህዝብ ተጠናክሮ threat እንዳይሆንበት፣ እንዳይፈታተነው እዚህ ውስጥ ሊጠፋ የማይችል እሳት ቆስቁሶ መሄድ ነው የሚፈልገው። ይሄንን ማክሸፍ የማንኛውም ዜጋ አንደኛ፣ ሶስተኛ ምሽግ ሳይደርስ እዛው ወይ ሰላም ፈጥሮ ከሌላው ህዝብ ጋር እንዲኖር፣ አለበለዚያ ግን ሄዶ የትግራይን ህዝብንና የሌላውን ህዝብ እንዳይጋጭ የወያኔ ስርዓት አዲስ አበባ ውስጥ ፊንፊኔ ውስጥ እንዲያበቃለት ማድረግ አስፈላጊ ይመስለኛልና ከፍተኛ ንቃትና ከፍተኛ ጥንቃቄ የሚያስፈልግበት ጊዜ ላይ ነው ያለነው። ኦህዴድን እየደገፋችሁ ወያኔን መኮነን ምናምን የሚል ነገር፣ እኛ እከሌን የመደገፍ እከሌን የመቃወም ፍላጎት አይደለም ያለን። የሚደገፈውም የሚኮነነውም ስራ ነው። የኦሮሚያ ፖሊስ የሰውን መግደል ማቆሙ ሊመሰገን ይገባል። ትላንትና ሰው ሲገሉ ስንኮንናቸው ስንረግማቸው ነበር። In fact አገር ቤት ያለው ቄሮ ሲገላቸውም ነበር። ዛሬ ደግሞ መሳሪያቸውን ዘቅዝቀው ከህዝብ ከመግደል የህዝብን መብት ወደ ማክበርና ማስከበር ሲሸጋገሩ እሰየው እንላቸዋለን። አጋዚ ትላንትናም ዛሬም ሰው እየገደለ ነው። ሰው መግደል ትቶ ሀገር ዳር ድንበር የማስከበርና ህገ መንግስቱን ማስከበር ይላል ወያኔ ብዙ ጊዜ። ህገ መንግስቱን ማስከበር ማለት ህዝብን ማክበር ማለት ነው። ህዝብን ከመግደል ህዝብን ወደ ማገልገል ከተቀየረ አጋዚንም እንደግፈዋለን። የኦህዴድ አመራር በከፊልም ቢሆን የህዝብን ጩኸትና የህዝብን ሮሮ እያዳመጠ መፍትሄ እንኳን መስጠት ቢያቅተው ማስተጋባት ጀምሯል። ትናንትና የወያኔን ገደል ማሚቶ ሆኖ ህዝብን ሲሳደብና ህዝብ ላይ ሲሳለቅ የነበረ፣ ትዝ ካላችሁ አምና የነበረው አመራር የነ ሙክታር ከዲር ለሞቱ ሰዎች ሀዘን ሳይሰማው ለገዳዮች አጋዚዎች ሲያመሰግን ነበር። አሁን ደግሞ ተለውጧል። እኛ አክቲቪስቶች ነን። We are not political party። እከሌ ስልጣን ያዘ፣ እከሌ ወረደ፣ እከሌ ወጣ፣ that's not my issue። I don't care። ግን ሰውን የሚያገለግል፣ ሰውን፣ ህዝብን፣ የህዝብን መብት የሚጠቅም፣ የህዝብን ጥቅም የሚያስከብር ድርጅትም ሆነ ግለሰብ እናከብራለን፣ እንደግፋለን። የህዝብን መብት የሚረግጥ፣ የሚጨቁን፣ የሚገድል እናወግዛለን፣ እንታገላለን፣ እንቃወማለን። ያ ነው አካሄዳችን። ኢህአዴግ እንደ ኢህአዴግም ከተለወጠ fine። ህወሓት ህዝብን መከፋፈል፣ ህዝብን መግደል፣ ህዝብን ማፋጀት፣ ሀገር መዝረፍ ካቆመ፣ ከህዝብ ጋር እኩልነትን ለማምጣት ዲሞክራሲ ለማስፈን የሚሰራ ከሆነ የመጀመሪያው ደጋፊ ነው የምሆነው እኔ። ለፍትህና ለነጻነት የሚሰሩ ከሆነ። ለጭቆና እስከሄዱ ድረስ ግን ለምን የእናቴ ልጅ አይሆንም፣ እቃወመዋለሁ። ያ ነው መታየት ያለበት። መልእክት አለኝ ለተለያዩ አካላት። አንደኛው ለኦሮሞ ህዝብ፣ በኦሮምኛ ብዙ ጊዜ ያልነው ሚስጥር እንዳይመስል ለመናገር በገሃድ ነው፣ በግልጽ የምናገረው ነገር ነው። በዲስፕሊን እና በስትራቴጂ መሄድን የሚያክል ነገር የለም። ባለፉት ዓመታት ለ50 ዓመት ትግልን እያካሄድክ ነው። ድሎችን የተጎናጸፍክ፣ ውጣ ውረዶችን እያለፍክ የመጣበት ደረጃ ነው ያለው። አሁን ባለንበት ደረጃ ላይ ከፍተኛ ዲስፕሊን፣ ከፍተኛ አንድነት፣ መደማመጥ፣ በስትራቴጂ መመራት ወሳኝ ነው። ብዙ ሀገሮች፣ ብዙ ብሔሮች፣ ብዙ ህዝቦች ከጭቆናን ታግለው ታግለው የመጨረሻዋ ሰዓት ላይ ነው mistake የሚሰሩት። የመጨረሻዋ ሰዓት ላይ በሚደረግ ስህተት ወይ ወደ እርስ በርስ ጦርነት ይካሄዳል ወይ አዲስ አምባገነናዊ ስርዓት እንዲበቅል መንገድ ይከፈታል። ያም መደረግ የለበትም። ስለዚህ በዲስፕሊን፣ በስትራቴጂ፣ በመደማመጥ መሄድ አስፈላጊ ነው። ይሄንን በጣም ዲስፕሊን ስንል ወያኔ በሚፈጥረው ሴራ እርስ በርስ ከሌላው ህዝብ ጋር የሚጋጭበት ሁኔታ የለም። ከዚህ ባለፉት 2-3 ዓመታት እንዳረጋገጣችሁት አሁንም የህዝቦች ተምሳሌት፣ የሰላም ተምሳሌት፣ የቁርጠኝነት ተምሳሌት ሆናችሁ መታየት መቻል አለባችሁ። ስለዚህ በተለይ ወጣቶች ሊያሳስቷችሁ የሚያደርጉትን ሙከራ፣ አንዳንድ የወያኔ ኤጀንቶች ለማሳሳት የሚያደርጉትን ነገር መቋቋም እንዳለባቸው ነው። ለሌሎች የኢትዮጵያ ህዝቦች ብዙ መልእክት አያስፈልግም። ከኦሮሞ የሚፈራ ነገር የለም። ኦሮሚያ የሁሉም ነች። ኦሮሚያ የሁሉም ሀገር ነች። ኢትዮጵያ ማለት ኦሮሚያ ነው። ጉራጌ የሌለበት ከተማ ውስጥ እንዴት ይኖራል? አማራ የሌለበት ከተማ ውስጥ እንዴት ይኖራል? እንዴት ይለያያል ሰው? አይቻልም።
ኦሮሚያ ውስጥ እንደዛ አይነት አካሄድ የሚሄድ ኃይል ካለ እንቃወመዋለን፣ እንፋለመዋለን። የኦሮሞ ህዝብ ከናንተ ቀድሞ ራሱን መስዋዕት የሚያደርግ ህዝብ ነው። ይሄንን በተጨባጭ ያሳየ ነው። ሌሎች የፖለቲካ ኃይሎች አሉ፣ ሁሌ እኛ ላይ የሚያነጣጥሩ፣ በተለይ አክቲቪስቶች ላይ። እኛ ላይ ከማፍጠጥና የእኛን ስህተትና ጥንካሬ ሲያብጠለጥሉ ከማዋል how about you do your job? የራሱን ስራ እንዴት አይሰራም ሰው? የራሱን constituency አለኝ ብሎ የሚያስበውን constituency አደራጅ፣ አንቃ፣ አንቀሳቅስ። ያኔ ስናደርግ የነቃ ከሆነ፣ የተደራጀ ማህበረሰብ ካለ በሁሉም ቦታ ላይ የወያኔን መሰሪ ሸር የማጋጨት ስራ ማክሸፍ ብሎም ደግሞ ለሁሉም ህዝቦች የሚሆን የተረጋጋ ዲሞክራሲያዊና ልማታዊ ስርዓት መገንባት ይቻላል። ቁጭ ብሎ ብቻ ገና ለገና እነከሌ ስልጣን ሊይዙ ነው ብሎ ሲያፈጡና እኛ የምንገነባውን ለማፍረስ መሞከር አንደኛ ማፍረስም አይቻልም፣ ሁለተኛ መፍትሄ ማምጣት አይቻልም። ከባለፈው ስህተት እንዲማሩ እፈልጋለሁ። ከባለፈው ሳምንት ብቻ ገና ለገና የኦሮሞ አክቲቪስቶች ስላልደገፉት፣ እኛን ስለሚቃወሙ ብቻ የወያኔ ጋሻ ጃግሬ ሆነው ሲያጨበጭቡ ነበር። It was huge mistake. It was a serious mistake. እኛ ያ ነገር እንዳይሆን ስንል ኦ እነሱ ስለማይጠሩት ነው፣ እነሱ ስለማያዙት ነው። ህዝባችን እኮ ነው። እኛ ባንጠራውም እኮ ህዝባችን ነው እርምጃ እየወሰደ ያለው። ሊመጣ የሚችለውን ችግር ስለምናውቅ፣ የወያኔን እጅ ስለምናይበት ስንቃወም ኦ እነሱ ስላላዘዙት ነው ብለው የወያኔ መጠቀሚያ ነው የሆኑት። Be careful። አንደኛ የእናንተ constituency ላይ ስሩ። የራሳችሁን constituency በደንብ ከሰራችሁት solidarity መፈጸም ይችላል፣ አብሮ መስራት ይቻላል። ሶስተኛ information ሲመጣ በግድፉ መጣል ይቅር፣ analyze መደረግ አለበት። Raw data ሲመጣ ዝም ብሎ አይዘረገፍም። ያ raw data ማንነቱ እንዴት ነው፣ ብለጥፈው ምን አይነት ነገር ያመጣል በሚል በክትትል መሄድ ያስፈልጋል። ፖለቲካ ድርጅቶች፣ ለኦሮሞ ፖለቲካ ድርጅቶችን ያስተላለፍኩትም ለሁሉም ላስተላልፍ። አክቲቪስቶች እኛ የስልጣን ፍላጎት የለንም። ኢታና መምህር ነው፣ ሕዝቅኤል መምህር ነው። እኔም ሰቅያት የሄድኳትን ትምህርቴን ተመልሼ መጨረሼ መምህር ነው መሆን የምፈልገው። የፖለቲካ ድርጅቶች፣ በተለይ የፖለቲካ ነገ ስልጣን መያዝ የሚፈልጉና ህዝብ ማስተዳደር የሚፈልጉ የፖለቲካ ድርጅቶች እኛ ላይ ማፍጠጥ ትተው እነሱም ምን አይነት የሽግግር መንግስት እንዲቋቋም፣ ምን አይነት የኢኮኖሚ ፖሊሲ፣ ምን አይነት የህዝቦች social contract ያስፈልጋል የሚለው ላይ መወያየት፣ በየፊናቸውም በጋራም ፖሊሲ መቅረጽና መዘጋጀት ነው እንጂ ያለባቸው እኛ የምንሰራው ላይ ማፍጠጥ ምንም ዋጋ የለውም። የራሳቸውን ኦሮሞ ሲተርት የፍየል ጭራ ቤት ጠብቂ ሲሏት ሰማይ ሰማይ ስታንጋጠጥ ኖረች ይላል። እንደዛም መሆን የለበትም። የራሳቸውን ስራ እንዲሰሩ የምፈልገው ለወያኔ፣ በተለይ ለህወሓት ልሂቃን፣ ለወያኔ ምንም ብታደርጉ እናሸንፋችኋለን። ይሄንን ቃል ነው የምገባላቸው። We will beat them። ምንም አይነት ስትራቴጂ ቢያመጡ የኦሮሞ ህዝብ፣ ሌላው ህዝብ በአንደኛ እውነት አለው። እውነት it is catching up with them. Truth is catching up with them። ሁለተኛ አሁን ያለው ትውልድ ወያኔን አብጠርጥሮ የሚያውቃት፣ አንድነት ያለው፣ የበሰለ፣ በአእምሮም በጡንቻም የሚበልጣቸው ነው። በጠመንጃ ብቻ ነው የሚበልጡት። ጠመንጃ ደግሞ አእምሮና አንድነት ከሌለበት የትም አያደርስም። We will beat you፣ እንገረስሳችኋለን። ይሄ this is a promise። ምንም ነገር ብታመጡ በሰላም የህዝቦችን መብት አክብራችሁ ለሰላምና ዲሞክራሲ እጃችሁን ሰጥታችሁ ካልሄዳችሁ በስተቀር you will be defeated። ለትግራይ ልሂቃን wake up። ይሄ አሁን ህወሓት የሚያደርግ፣ የህወሓት ጀነራሎችና ጥቂት ሰዎች የሚያደርጉት ከማንም በላይ የትግራይን ህዝብ እያገለለ እየጎዳ የሚሄድ ሁኔታ ነው። የኢትዮጵያ ህዝብ፣ የኦሮሞ ህዝብ፣ የአማራ ህዝብ፣ ሌላው ህዝብ ከትግራይ ህዝብ ላይ ጥላቻ የለውም። ህዝብ የማይቀበለው የአንድን ቡድን የበላይነት አስፍኖ ሌላውን ህዝብ የሚጨቁን የሚገድል ስርዓት ነው። ይሄንን ስርዓት ከማንም በላይ መቃወም ያለባቸው፣ ከማንም በላይ ሀይ ሊሉት የሚገባቸው የትግራይ ልሂቃን ናቸው። ይሄን ስራ step up አድርገው መስራት መቻል አለባቸው። አያለሁ አሁን ኢንተርኔት ላይ የህወሓት አባላት ያልሆኑ ሰዎች ራሱ በጣም ይሄንን የኦሮሞና አማራን ጉዳይ fan ለማድረግ ወይም ደግሞ የትግራይ እንትን የሚል ነገር የሚያደርጉት no፣ ያ አይደለም።
ገንቢ የሆነ ስራው ላይ እንዲሳተፉ ለመምከር ፈልጋለሁ። በአጠቃላይ አሁን ያለንበት ጊዜ ለኢትዮጵያ በጣም በጣም ወሳኝ ነው። ወይ ወደ ሰላምና ዲሞክራሲ ሽግግር እናደርጋለን፣ ወይ ህወሓት እንደፈለገው ወደ ገደል እንገባለን። ምርጫ ነው። ይሄን ወደ ገደል አይናችን እያየ፣ okay፣ 1975 በጣም ጥቂት ሰው ስለተማረ፣ የተማረ ስለነበረ ወታደሩ ስልጣን ይዞ 500,000 ሰዎችን ለማስጨፍጨፍ ደረሰ። 1991 የአንድ ኃይል የበላይነት ብቻ ስለነበረ፣ የተማረውን ኃይል ደርግ ስለጨረሰው፣ ለውጥ ዲሞክራሲያዊ ለውጥ ከማምጣት ይልቅ ወደ ሌላ አምባገነናዊ ስርዓት ገባን። አሁን ግን በሚሊዮኖች በተማሩበት ሀገር ውስጥ፣ ህዝባችን እንደዚህ ከዳር እስከ ዳር በነቃበት ሀገር ውስጥ ወደ ጦርነትም ሆነ ወደ አምባገነናዊ ስርዓት ከሄድን ታሪክም ፈጣሪም አይለቀንም። ይሄ ጥሪ ለእኔ ትውልድ ነው። ለማንኛውም ብሔር የኔ ትውልድ ይሄ የኛ responsibility ነው። ከዚህ በፊት missed opportunity ልንለው እንችላለን። ከእንግዲህ ግን squandered victory ነው የሚሆነው። እኛ የሳትነው፣ እኛ ያጠፋነው ጥፋት እንጂ ሌላ አዲስ አምባገነን ከመጣ ልንወቅሰው አይገባም። ወደ ችግርም ከገባን ወያኔን ብቻ ልንወቅስ አይገባም። ሰላም ለማስፈን፣ ዲሞክራሲያዊ transition ለማምጣት እውቀቱ አለን፣ ብቃቱ አለን። ህዝባዊ ንቃትና አንድነት ከጀርባችን አለ። ይሄን ላይ እንድንሰራ መልእክት ማስተላለፍ ፈልጌ ነው። አመሰግናለሁ።